ቢስሚላህ አልሐምዱሊላህ ሰላቱ ወሰላሙ አላ ረሱሊላሂ ሰለላሁ ዐለይሂ ወሰለም። እሺ፣ የሳምንታዊ የቅዳሜ ቅዳሜ የምንቀራው ቅራት ነው ኢንሻአላህ። ከሰላሰቱል ኡሱል ጀምረን ከዛ ወደ አርባዑን ነወዊያ እያልን እንሄዳለን ኢንሻአላህ። መጀመሪያ ሰላሰቱል ኡሱል እንቀራለን። እሺ፣ ቢስሚላህ አልሐምዱሊላህ ሰላቱ ወሰላሙ አላ ረሱሊላሂ ሰለላሁ ዐለይሂ ወሰለም። ሰላሰቱል ኡሱል እየቀራን አልመርተበቱ ታኒያ የሚለው ጋር ነበር ያቆምነው። አልመርተበቱ ታኒያ ሁለተኛው ደረጃ። እስልምና ሶስት ደረጃዎች አሉት። እስልምና ሶስት ደረጃ አለው። አልኢስላሙ ወልኢማኑ ወልኢሕሳን ሶስት ደረጃዎች አሉት። ኢስላም ምን ማለት እንደሆነ አብራርተን ጨርሰናል። አሁን ሁለተኛው ላይ አልኢማኑ የሚለው ጋር ያቆምነው ባለፈው ደርሳችን ላይ። እሺ፣ አልመርተበቱ ታኒያ ሁለተኛው የኢስላም ደረጃዎች፣ አልመርተበቱ ታኒያ ሁለተኛው ደረጃ የሃይማኖት ማለት ነው። ሁለተኛው የሃይማኖታችን ደረጃ። እሺ፣ አልኢማኑ ኢማን ነው አለ። ሁለተኛው ምንድነው? አልኢማኑ ኢማን ነው። ወሁወ እሱ እኮ ማለትም ኢማን ማለት ነው። ቢድዑን ወሰብዑነ ሹዕባ 70 ምናምን ቅርንጫፍ ነው። ቢድዕ ማለት ከ3 እስከ 9 ያለው ቁጥር በአረብኛ ቢድዕ ማለት ከ3 እስከ 9 ያለው ቁጥር ምን ይባላል? ቢድዕ ይባላል። ስለዚህ ወሰብዑነ 70 ማለት ነው አይደለ? ሹዕባ ማለት ቅርንጫፍ ነው። ስለዚህ ቢድዑን ወሰብዑነ ሹዕባ ማለት ምን ማለት ነው? ያው በአማርኛ ስንተረጉመው 70 ምናምን ቅርንጫፍ ለማለት ነው። እሺ፣ ፈአዕላሃ ከፍተኛው፣ ፈአዕላሃ ከፍተኛው ቀውሉ ላኢላሃ ኢለላህ ላኢላሃ ኢለላህ ማለት ነው። ከፍተኛው ላኢላሃ ኢለላህ ማለት ነው። ከኢማን ቅርንጫፎች ውስጥ ከፍተኛው ፈአዕላሃ ትልቁ ምንድነው? ቀውሉ ላኢላሃ ኢለላህ ላኢላሃ ኢለላህ ማለት ነው። ወአድናሃ ዝቅተኛው ደግሞ ኢማጠቱል አዛ ኢማጣ ማስወገድ ነው። አልአዛ ችግር ነገርን አስቸጋሪ ነገር ሰዎችን የሚያስቸግር ነገር ማስወገድ ነው። አኒ ጠሪቂ ከመንገድ ላይ። ወልሐያኡ ማፈር ደግሞ ሹዕበቱን ቅርንጫፍ ነው። ሚነል ኢማኒ ከኢማን አንዱ ቅርንጫፍ ነው። ስለዚህ አሁን ምንድን ነው ያለው? የእስልምና ሁለተኛው ደረጃ ኢማን ነው አለ አይደለ? ሁለተኛው ደረጃ ምንድን ነው? ኢማን ነው። ኢማን ደግሞ ወሁወ ቢድዑን ወሰብዑነ ሹዕባ 70 ምናምን ቅርንጫፎች አሉት፣ ብዙ ክፍልፋዮች አሉት ማለት ነው ኢማን። ፈአዕላሃ ከፍተኛው ከነዚህ ቅርንጫፎች ከኢማን ቅርንጫፎች ውስጥ ፈአዕላሃ ከፍተኛው ዋናው ከሁሉም የሚበልጠው ማን ነው? ቀውሉ ላኢላሃ ኢለላህ ላኢላሃ ኢለላህ ማለት ነው። ከፍተኛው የኢማን ቅርንጫፍ ከሁሉም የሚበልጠው ምንድነው? ላኢላሃ ኢለላህ ማለት ነው። ወአድናሃ ዝቅተኛውሳ ኢማጠቱ ማስወገድ ነው። አልአዛ ቆሻሻን ሰዎችን የሚያስቸግር ነገር አን ጠሪቅ ከመንገድ ላይ፣ ከመንገድ ላይ ለምሳሌ የሙዝ ምላጭ ሊሆን ይችላል፣ እሾህ ነገር ሊሆን ይችላል፣ ቆሻሻ ሊሆን ይችላል፣ ሙስሊሞችን መንገድ ላይ የሚያስቸግራቸው ነገር ሊሆን ይችላል። ይሄን ከመንገድ ላይ ማስወገድ ከኢማን ነው ማለት ነው። ዝቅተኛው ኢማን። ወልሐያኡ ማፈር ደግሞ ሹዕበቱን ቅርንጫፍ ነው። ሚነል ኢማኒ ከኢማን አንዱ ቅርንጫፍ ነው። ስለዚህ ማፈር ራሱ የኢማን አንዱ ክፍል ነው ማለት ነው። ከዚህ እንደምታዩት ኢማን ሰው የሚመስለው አሁን ኢማን ማለት በልብህ ማመን ብቻ ነበር የሚመስለው። ግን ይኸው እንደምታዩት አሁን ኢማን ምንድነው? ፈዓላሃ ከፍተኛው ኢማን ምንድነው? ላኢላሃ ኢለላህ ማለት ነው። ስለዚህ ኢማን ራሱ ባፍህ የምትለው የምትናገረው ራሱ ኢማን ነው ማለት ነው። ወአድና ዝቅተኛው ብሎ ደግሞ የጠቀሰው ምንድነው? ኢማጠቱል አዛ አን ጠሪቅ ከመንገድ ላይ ቆሻሻ ነገርን ማስወገድ ሲል ምን ትረዳላችሁ ማለት ነው? ኢማን ራሱ ስራም ነው ማለት ነው። ወአድናሃ ብሎ ዝቅተኛው ምንድነው? ከመንገድ ላይ ቆሻሻ ነገር ማስወገድ ይሄ ስራ ነው አይደለም? ስራ ራሱ ከኢማን ነው ማለት ነው። ወልሐያኡ ማፈር፣ ሰው ማፈር ደግሞ ያው በልብ ነው። ምልክቶቹ በሰውነት ሊታይ ይችላል። ለምሳሌ ፊቱ ሊቀላ ይችላል ወይ አንዳንድ ነገር ሊያደርግ ይችላል። ግን ኢማን ማፈሩ ልብ ላይ ነው ያለው። ስለዚህ ኢማን ምንድነው ማለት ነው? ባፍህ የምትናገረው ነው፣ በሰውነት ክፍል የምትገብረው ነው፣ በምላስ በኢማን በልብህ የምታምንበት ነው። ስለዚህ ኢማን ማለት ሶስቱንም የያዘ ነው ማለት ነው። በልብህ የምታምንበት፣ በአፍህ የምትናገረው፣ በሰውነት ክፍል የምትተገብረው ነው ኢማን ማለት። ገባችሁ አይደለ? እሺ፣ وأركانه አለ። ቀጥሎ ይላል ኪታባችን وأركانه ማዕዘኖቹ፣ የማን ማዕዘን? የኢማን ማዕዘኖች ستة ስድስት ናቸው። አሁን ቅድም ምንድን ነው ያለው? የኢማን ቅርንጫፎች ስንት ናቸው ያለው? 70 ምናምን ከ70 በላይ ናቸው ነው ያለው። የኢማን ቅርንጫፎች ነው ያለው። አሁን ግን ምንድን ነው ያለው? የኢማን وأركانه ማዕዘኖቹ። ማዕዘን ማለት ቅርንጫፍ አይደለም። አዎ ማዕዘን ማለት ዋናው ማለት ነው። ማዕዘኑ ዋናው ነው። ቅርንጫፍ ማለት ግን ከማዕዘኑ የሚወጡት ማለት ነው አይደለም። ስለዚህ وأركانه ዋና ማዕዘኖቹ የኢማን ستة ስድስት ናቸው። የኢማን ማዕዘኖች ስንት ናቸው? ስድስት ናቸው። ቅድም ባለፈው ከዚህ በፊት በነበሩ ደርሶቻችን ላይ ስለ ኢስላም ስንቀራ የኢስላም ማዕዘን ስንት ነው ያልነው? አምስት ናቸው። የኢስላም ማዕዘኖች ስንት ናቸው? አምስት። አሁን የኢማን ማዕዘን ስንት ነው አለ? ስድስት። እነሱ ሊዘረዝር ነው። أن تؤمن بالله እነሱ እነማን ናቸው? የኢማን ማዕዘኖች أن تؤمن بالله በአላህ ልታምን ነው። أن تؤمن بالله በአላህ ልታምን ነው። ከኢማን ማዕዘኖች ውስጥ የመጀመሪያውን እያንዳንዳቸውን ኢንሻአላህ ያመጣቸዋል፣ ማስረጃ ያመጣል፣ ይዘረዝራቸዋል። አሁን ለመጥቀስ ያክል ብቻ ነው። ስለዚህ እነማን ናቸው አለ? አንደኛው የመጀመሪያው أن تؤمن بالله ነው፣ በአላህ ልታምን ነው። በአላህ ማመን ምን ማለት ነው ምናምን የሚለውን ኢንሻአላህ እናብራራዋለን። أن تؤمن بالله በአላህ ማመን። እሺ፣ በአላህ ማመን ማለት ምን ማለት ነው? እዚህ ጋር ሼክ መሐመድ ሳልሕ አልዑሰይሚን ኪታባቸው ላይ ሲያብራሩ ምን አሉ? الإيمان بالله يتضمن أربعة أمور፣ በአላህ ማመን አራት ነገሮችን በውስጡ ይይዛል። በአላህ አምኗል ማለት አንድ ሰው በአላህ አምኗል የሚባለው አራት ነገሮችን ሲያሟላ ነው። الأول የመጀመሪያው الإيمان بوجود الله አላሁ سبحانه وتعالى አለ ብሎ ማመን። አላሁ سبحانه وتعالى አለ ብሎ ማመን። ያው አላሁ سبحانه وتعالى አለ ብሎ ማመን ማስረጃዎቹን ብዙ አይነት ማስረጃ አለው። የቁርአን ማስረጃ አለ፣ የሐዲስ ማስረጃ አለ፣ የተፈጥሮ ማስረጃ አለ፣ የአእምሮ ማስረጃ አለው። ይህንን ያው መጀመሪያ ኪታባችን ስንቀራ ثلاثة الأصول من ربك የሚለው ጋር بما عرفت ربك የሚለው ጋር አይተነዋል። ለማስታወስ ያክል አንዱ ዋና ማስረጃችን የቁርአን ማስረጃዎች ብዙ ናቸው፣ የሐዲስ ማስረጃዎችም ብዙ ናቸው፣ ተቆጥረውም አይዘለቁም። ግን ከአእምሮ ለምሳሌ ካፊሮች ጋር ስንነጋገር ከአእምሮ ማስረጃ የምናመጣው አንደኛው ማን ነው ብለናል? አላህ سبحانه وتعالى ለምሳሌ ቁርአን ላይ ምን ይላል? أم خلقوا من غير شيء أم هم الخالقون፣ እነሱ ራሳቸውን ነው የፈጠሩት ወይስ ከምንም ነገር ዝም ብለው ነው የተፈጠሩት ብሎ ይጠይቃል አላህ سبحانه وتعالى። ስለዚህ ምንድን እያላቸው ነው? አይ አላህ سبحانه وتعالى ነው የፈጠራችሁ። የሰው ልጅ ዝም ብሎ ሁሉ ተራራውን የምታዩት ድንጋዩን፣ እንጨቱን፣ የሰው ልጅ እንስሳ፣ እነዚህን ሁሉ ስታዩ ዝም ብለው በአጋጣሚ አልመጡም። የፈጠራቸው ነገር አለ። ከነሱ የተለየ የፈጠራቸው ነገር አለ። እሱ ማን ነው? አላሁ ስብሓነሁ ወተዓላ ነው። ያው ዝርዝሩን ከዛ ማየት ትችላላችሁ ኢንሻአላህ። ይህንን አውርተነዋል። ስለዚህ በአላህ ማመን ማለት ምን ማለት ነው? አንደኛው አላሁ ስብሓነሁ ወተዓላ አለ ብሎ ማመን ነው። ሁለተኛው ደግሞ በአላህ ሩቡብያ ማመን። ሁለተኛው በአላህ አምኗል የሚባለው መስፈርት ምንድነው? በአላህ ሩቡብያው ማመን። በአላህ ሩቡብያ ማለት ማመን ማለት አላሁ ስብሓነሁ ወተዓላ እሱ ብቻ ነው የፈጠረን፣ እሱ ብቻ ነው ሲሳይ የሚሰጠን፣ እሱ ብቻ ነው ነገራትን ሁሉ የሚያስተናብረው ብሎ ማመን። አያችሁ አይደለ? በሩቡብያው ማመን ማለት ምን ማለት ነው? የፈጠረን፣ ሲሳይ ሁሉ የሚሰጠን፣ ነገራትን ሁሉ የሚያስተናብረው እሱ ብቻ ነው ብሎ ማመን። ይሄ ነው አንደኛው። ሁለተኛው ማለት ነው በአላህ ማመን ውስጥ የሚካተተው። ሶስተኛው ደግሞ በአላህ አምኗል የሚባለው በምንድን ነው? አልኢማኑ ቢኡሉህየቲሂ፣ በኡሉህያ ማመን አለብን። በኡሉህያ ማመን ማለት በብቸኝነት ሊመለክ የሚገባው አንድ አላህ ብቻ ነው ብሎ ማመን። አምልኮ የሚገባው አንድ አላህ ብቻ ነው ብሎ ማመን። ይሄ በአላህ ማመን ውስጥ ይካተታል። ሶስተኛው ነጥብ ማለት ነው። አራተኛው ነጥብ ደግሞ አራተኛው በአላህ አምኗል የሚባል ሰው ሊያካትተው የሚገባው ምንድነው? አልኢማኑ ቢአስማኢ ወሲፋቲ፣ በአላህ ስሞችና ባህሪያት ማመን። አላህ መልካም የሆኑ ስሞች አሉት። አላህ ስብሓነሁ ወተዓላ ከፍ ያሉና መልካም የሆኑ ባህሪያቶች አሉት። ከስሞቹ ውስጥ ለምሳሌ አላሁ፣ አራሕማኑ፣ አረሒሙ እያሉ ይቀጥላሉ። ብዙ ስሞች አሉት። ማናቃቸውም አሉ፣ ማናቃቸውም አሉ።
ወሲፋቲሂ ሲፋዎች ደግሞ ማመን፣ በአላህ ባህሪያት አላህ ሩህሩህ ነው፣ አላህ ስብሓነሁ ወተዓላ አዛኝ ነው፣ የመሳሰሉት አላህ ስብሓነሁ ወተዓላ ከሁሉም በላይ ነው። እነዚህን ሁሉ ሲፋዎች አሉት፣ ባህሪያቶች፣ መገለጫዎች፣ በእነዚህ ሁሉ ማመን። ስለዚህ በአላህ አምኗል ለመባል እነዚህ አራት ነጥቦችን ማካተት አለበት አንድ ሰው ማለት ነው። እነዚህን አራት ነገሮች ማሟላት አለበት። እሺ፣ ሌላው ቀጣይ ደግሞ የኢማን ማዕዘን አንደኛው አልኢማኑ ቢላህ ነው፣ በአላህ ማመን ነው። ሁለተኛው ደግሞ ወመላኢከቲ በመላኢኮቹ ማመን፣ በመላኢኮች ማመን። ስለዚህ መላኢካ ማለት ምን ማለት ነው? ያው ከኛ የተደበቁ ናቸው፣ አላህን የሚያመልኩ ናቸው። የሚመለኩ አይደሉም፣ ፈጣሪም አይደሉም። አላህን የፈጠራቸው ፍጡር ናቸው። ግን አላህ ሱብሓነሁ ወተዓላ ለየት አድርጎ ፈጥሯቸዋል። አላህ ከኛ ሰውሯቸዋል፣ ማየት አንችልም እነሱን። አላህን ብቻ ነው የሚያመልኩት፣ ወንጀልም ምንም አይሰሩም ማለት ነው። መላኢኮች እነዚህ ናቸው። አላህ ሱብሓነሁ ወተዓላ ከብርሃን ነው የፈጠራቸው። አላህ ሱብሓነሁ ወተዓላ የሰው ልጆችን ከጭቃ ፈጠረ፣ መላኢኮችን ከብርሃን፣ ጂኒዎችን ደግሞ ከጭስ ከሌለው እሳት፣ ነበልባል እሳት ፈጠራቸው። ስለዚህ አልኢማኑ ቢልመላኢከቲ መላኢካ እነዚህ ናቸው። አልኢማኑ ቢልመላኢከቲ የተደመኑ አርባዓተ እሙሪን፣ በመላኢኮች ማመን በውስጡ አራት ነገሮችን ይዟል። አወሉ የመጀመሪያው አልኢማኑ ቢውጁድህም፣ አንደኛው መላኢኮች አሉ ብሎ ማመን፣ አላህ የፈጠራቸው ፍጡሮች ናቸው አሉ ብሎ ማመን። ሁለተኛው ደግሞ አልኢማኑ ቢመን ዓሊምና፣ በስማቸው ያወቅነው ካለ በስማቸው ማመን ግዴታ ነው። በስማቸው ማናቅ ከሆነ በድፍኑ እናምናለን። ለምሳሌ በስም ጅብሪል፣ ሚካኢል፣ እስራፊል በስም የተነገረን አለ አይደለ? በስም የተነገረን መላኢካ ካለ በሱ ማመን ግዴታ ነው። በስም ካልተነገረን ደግሞ በጥቅሉ ማመን፣ በጥቅሉ እናምናለን ማለት ነው። መላኢኮች አሉ ብለን እናምናለን። እንደዚሁ አታሊቱ ሶስተኛው ደግሞ አልኢማኑ ማመን አለብን ቢማ ዓሊምና ያወቅነውን ሚን ሲፋቲህም ከሲፋቸው ከባህሪያቸው ያወቅነው ካለ ማመን አለብን። ለምሳሌ ጅብሪል 600 ክንፍ አለው። የመላኢካ የእሳት ጠባቂዎች እንዲህ እንዲህ ናቸው ስንባል ማመን፣ የጀነት ጠባቂዎች እንደዚህ ናቸው፣ ቀብር ውስጥ መጥተው የሚፈትኑ መላኢኮች እንደዚህ እንደዚህ ናቸው ሲባል ስለ መላኢኮች ባህሪ ስንነገር ምን ማድረግ አለብን? ማመን አለብን። ያው ግዴታችን ነው ማለት ነው። ሶስተኛው ይሄ ነው። አራተኛው ደግሞ ስራቸው የተነገረን ካለ እናምናለን። ለምሳሌ የጀነት ጠባቂዎች አሉ። ሰው ሲሞት መጥተው የሚጠይቁት አሉ። በህይወት እያለ ደግሞ በቀኝና በግራ ሆነው ስራውን የሚጽፉለት አሉ። እንደዚሁ ጀነት የሚጠብቅ፣ ጀሃነም የሚጠብቅ አለ፣ መሬትን የሚጠብቅ አለ። ዝናብ ስለ ዝናብ የተሰጠው ስራ አለ። አርሽን የተሸከሙ አሉ። እንደዚህ በደፈናው እንዲህ እንዲህ የሚሰሩ አሉ የተባልነው መላኢካ ካለ ማመን ግዴታችን ነው ማለት ነው። ስለዚህ በመላኢካ ማመን እነዚህን ነጥቦች በውስጡ ይዟል ማለት ነው። ቀጣይ የኢማን ማዕዘን ምንድነው? ወኩቱቢሂ በመጽሐፍት ማመን፣ በመጽሐፍት ማመን። ኩቱብ ማለት ያው ኪታብ ማለት ነው። ጀምዕ ሲሆን ሲበዛ ኪታብ ጀምዕ ሲሆን ኩቱብ ነው። ስለዚህ አላህ ሱብሓነሁ ወተዓላ መጽሐፎችን ልኮልናል። በእነሱ ማመን ግዴታችን ነው ማለት ነው። በመጽሐፍት ማመን በውስጡ አራት ነጥቦችን ይይዛል። በመጽሐፍት ማመን በውስጡ አራት ነጥቦችን ይይዟል። አላወሉ የመጀመሪያው በመጽሐፍ ታምኗል ሊባል የሚችለው አንድ ሰው ምንድነው? የመጀመሪያው አልኢማኑ ሲያምን ነው። ቢአነ ኑዙለሃ ሚን ዒንዲላሂ ሐቀን፣ መጽሐፍቶች ከአላህ ሱብሓነሁ ወተዓላ በትክክል የወረዱ ናቸው ብሎ ማመን። መጽሐፍቶች ከአላህ ሱብሓነሁ ወተዓላ የወረዱ ናቸው ብሎ ማመን። አታኒ ሁለተኛው አልኢማኑ ቢማ ዓሊምነ እስመሁ፣ ስሙን ያወቅነው መጽሐፍ ካለ በሱ ማመን ግዴታችን ነው። ለምሳሌ ቁርአን አለ፣ ኢንጂል፣ ዘቡር፣ ተውራት፣ እነዚህ ሁሉ መጽሐፍቶች ከአላህ የወረዱ ስማቸውን አውቀናል። በእነዚህ ማመን ግዴታ ነው ማለት ነው። ሶስተኛው ደግሞ ምንድነው? ተስዲቁ እውነት ማለት ነው። ውስጡ ያለውን ወሬ እውነት ማለት፣ ቁርአን ለምሳሌ እንዲህ እንዲህ ይሆናል ወደፊቱ ምናምን ብሎ ሲነግረን ይህንን እውነት ብሎ ማመን ከመጽሐፍት ማመን ውስጥ ይካተታል ማለት ነው። እሺ፣ አራቢዑ አራተኛው ምንድነው? አልዓመሉ ቢአሕካሚ ማ ለም ዩንሰኽ ሚንሃ፣ በእሷ በመጽሐፏ መጽሐፍ ውስጥ ባሉ ትዕዛዞች መስራት፣ መጽሐፍ ውስጥ የታዘዝነውን ስራ ምን ማድረግ መስራት ማለት ነው። ያልተነሰኸ ያልተሻረ ከሆነ አሁን ለምሳሌ ከኛ በፊት የነበሩት መጽሐፍቶች ምን ሆነዋል? ተሽረዋል አይደለ? ስለዚህ በእነሱ አንሰራም። በምንድን ነው የምንሰራው? እኛ በቁርአን ነው የምንሰራው። ስለዚህ እኛን የሚመለከተን መጽሐፍ አለ፣ በእሱ እንሰራለን ማለት ነው። ስለዚህ በመጽሐፍት ማመን ማለት እነዚህን ነጥቦች በውስጡ ይዟል ማለት ነው። ቀጣይ ምን ይላል? ወሩሱሊሂ በመልእክተኞቹ ማመን። በመልእክተኞች ማመን ማለት አላህ ሱብሓነሁ ወተዓላ መልእክተኞችን ልኳል። ስለዚህ በእነዚህ ማመን ግዴታ ነው። ሩሱል ማለት ረሱል ነጠላው ነው። ረሱል መልእክተኛ ነው። ሲበዛ ሩሱል ይሆናል ማለት ነው። መልእክተኞች ናቸው አላህ ሱብሓነሁ ወተዓላ የላካቸው ለእኛ ሰዎች ልጆችን ወደ ቀጥተኛ መንገድ እንዲመሩ መጽሐፍ አስይዞ ወይ ደግሞ መልእክቱን ብቻ ልኮላቸው የተላኩ ናቸው። ስለዚህ በእነሱ ማመን ግዴታ ነው። በመልእክተኞች ማመን በውስጡ አራት ነገሮች ይዟል ይላሉ ሼክ መሐመድ ሷሊህ አልዑሰይሚን። በመልእክተኞች ማመን በውስጡ አራት ነገሮችን ይዟል። አልአወል የመጀመሪያው አንደኛው መልእክተኝነታቸውን ማመን፣ አላህ ሱብሓነሁ ወተዓላ የላካቸው ናቸው፣ ለህዝቦች የላካቸው እንዲያስተምሩ የተላኩ ናቸው ብሎ ማመን። ሁለተኛው ነጥብ ደግሞ አልኢማኑ ቢመን ዓሊምና እስመሁ፣ ስሙን ያወቅነው ካለ በስሙ ማመን። ለምሳሌ ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም፣ ሌላ ኢብራሂሙ ዓለይሂ ሰላም፣ ሙሳ ወዒሳ ወኑሑን ሌሎችም አሉ። በስም የተጠቀሱ ካሉ በስማቸው ማመን። ለምሳሌ አንድ ሰው መጥቶ ዒሳ የሚባል መልእክተኛ የለም ቢል ካፊር ነው። ቁርአን ላይ ዒሳ መልእክተኛ መሆኑ እየተናገረ አይደለም ቢል ካፊር ነው። በአንድ መልእክተኛ የካደ በሁሉም መልእክተኞች እንደ ካደ ይቆጠራል። እሺ፣ ሁለተኛው ነጥብ ይሄ ከሆነ ሶስተኛው ደግሞ ምንድነው? ተስዲቅ፣ እነሱ የተናገሩትን ንግግር ሁሉ እውነት ማለት። እነ ዒሳ ዓለይሂ ሰላም፣ ሙሳ ዓለይሂ ሰላም፣ ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም የተናገሩት ንግግር ሁሉ እውነት ነው ብሎ ማመን የእነሱን መልእክተኝነት ከመቀበል ጋር የተያያዘ ነው ማለት ነው። አራተኛው ደግሞ አልዓመሉ ቢሸሪዓቲ መን ኡርሲለ ኢለይና ሚንሁም፣ ከነሱ ውስጥ ለእኛ የተላከ ካለ በሱ ባዘዘን መስራት። ለምሳሌ ከነቢያቶች ከመልእክተኞች ሁሉ ለእኛ የተላከው ማን ነው? ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም ናቸው። እሳቸው ናቸው ለእኛ የተላኩት። ስለዚህ እሳቸው ስለሆኑ የእኛ እሳቸው የነገሩንን እሳቸው ያስተማሩንን ተግባራዊ እናደርጋለን፣ እንሰራለን። ለእኛ የተላኩት እሳቸው ስለሆኑ በሌላ ሁሉ እናምናለን፣ ግን የምንሰራው በየትኛው ነው? በእሳቸው። ምክንያቱም ለእኛ ተለይቶ የተላኩት ማን ናቸው? እሳቸው ስለሆኑ ማለት ነው። እዚህ በመልእክተኞች ማመን ይህንን ይመስላል። ወልየውመል አኺሪ በመጨረሻው ቀን ማመን ይላል። አሁን ደግሞ አልየውመል አኺር የመጨረሻው ቀን ማለት ምን ማለት ነው? የውመል ቂያማ ማለት ነው። የሰው ልጆች እቺ ዱንያ ጠፍታ አላህ ሱብሓነሁ ወተዓላ ነገ የውመል ቂያማ ሂሳብ አለ፣ አላህ ፊት እንቀርባለን ብሎ ማመን ይሄ የውመል አኺር ነው፣ የመጨረሻው ቀን ማለት ነው። እሺ፣ እሳቸው ምን ይላሉ? ወልኢማኑ ቢልየውሚል አኺሪ የተደመኑ ሰላሰተ ኡሙሪን፣ በመጨረሻው ቀን ማመን በውስጡ ሶስት ነገሮችን ይይዛል። በመጨረሻው ቀን ማመን በውስጡ ሶስት ነገሮችን ይይዛል። አልአወሉ የመጀመሪያው አልኢማኑ ቢልባዕሲ በመቀስቀስ ማመን። የመጀመሪያው ምንድነው? በመቀስቀስ ማመን። እሱ ምንድነው? ከሞትን በኋላ እንቀሰቀሳለን ብሎ ማመን። ህይወታችን ይዘራል፣ ወደ አላህ እንቀሰቀሳለን ነው። እሺ፣ ሁለተኛው ነጥብ ደግሞ አልኢማኑ ቢልሒሳቢ ወልጀዛ፣ ከተቀሰቀስን በኋላ ሂሳብ እንደረጋለን። ሂሳብ ከተደረግን በኋላ በሂሳባችን መሰረት ደሞዛችን እንከፈላለን ብሎ ማመን፣ ይሄ በመጨረሻው ቀን ማመን ውስጥ ይካተታል ማለት ነው። ሌላው ደግሞ ሶስተኛው አልኢማኑ ቢልጀነቲ ወናር፣ ጀነትና እሳት አሉ ብለን እናምናለን። ጀነት የሙእሚኖች መኖሪያ ናት፣ ጀሃነም ደግሞ የካፊሮች መኖሪያ ናት ብለን እናምናለን ማለት ነው። ስለዚህ በመጨረሻው ቀን ማመን ይህንን እነዚህን ነጥቦች ያካታል። ግን ያው በመጨረሻው ቀን ማመን በአጠቃላይ ስንጠቀልለው ከሞት በኋላ የሚከሰቱ ክስተቶች ሁሉ በእነሱ ማመን በመጨረሻው ቀን ማመን ውስጥ ይካተታል። ለምሳሌ ሞት ይሞታል ሰው፣ ቀብር ውስጥ ፈተና አለ ብሎ ማመን ይሄ በመጨረሻው ቀን ማመን ውስጥ ይካተታል። በቀብር ፈተና መሰረት የቀብር ኒዕማ ወይ የቀብር ጸጋ ወይ ደግሞ የቀብር ፈተና ይጠብቀናል። ከዛ በኋላ ደግሞ ከቀብር መቀስቀስ አለ። ከዛ አላህ ፊት ሂሳብ መቅረብ አለ። ከዛ በኋላ በሂሳቡ መሰረት ቅድም እንዳልነው ደሞዝ ይከፈላል። በደሞዝ መሰረት ወይ ጀነት ወይ ጀሀነም፣ ጀሀነምና ጀነት አሉ ብሎ ማመን። በእነዚህ ሁሉ ሐውድ አለ፣ በሐውድ ማመን፣ የነቢያችን ሰለላሁ ዐለይሂ ወሰለም ሸፋዓ አለ የውመል ቂያማ። ይህን ሁሉ ማመን በመጨረሻው ቀን ማመን ውስጥ ይካተታል ማለት ነው። ገብቷችኋል አይደለም? እሺ፣ የመጨረሻው የኢማን ማዕዘን ስድስተኛው ምንድን ነው? ወኑእሚኑ እናምናለን፣ ቢልቀደሪ በቀደር አላህ በወሰነው፣ ኸይሪሂ ጥሩም ሆነ ወሸሪሂ መጥፎም ሆነ። አሁን ወኑእሚኑ እናምናለን ቢልቀደሪ አላህ በወሰነው ውሳኔ። እዚህ አላህ በወሰነው ውሳኔ እናምናለን። ኸይሪሂ ወሸሪሂ ጥሩም ሆነ መጥፎ ምን ማለት ነው? ቀደር ማለት ምንድን ነው? አላህ ሱብሓነሁ ወተዓላ የወሰነው ለወደፊት ለምሳሌ አንድ ሰው ሳይፈጠር ተፈጥሮ ምን ይሰራል፣ ምን ይሆናል፣ ይሞታል፣ ይወለዳል የሚለውን ሁሉ አላህ ሱብሓነሁ ወተዓላ ወስኖታል። ያ ውሳኔ ምን ይባላል? ቀደር ይባላል። ኸይሪሂ ወሸሪሂ ማለት ኸይሪሂ ጥሩም ሆነ መጥፎ ማለት ከኛ አንጻር ስናየው ነው። ጥሩም ይሁን መጥፎ ከኛ አንጻር ስናየው ነው እንጂ ከአላህ ሱብሓነሁ ወተዓላ አንጻር ሁሉም ጥሩ ነው። ለምን? ለምሳሌ ገንዘብ ማግኘት ከኛ አንጻር ጥሩ እንለዋለን። ከአላህ አንጻር ደግሞ ገንዘብ አግኝተህ ኸይር ስራ ሰርተህ ጥሩ ነገር እንድትሰራበት ነው። ይሄ ኸይር ነው ማለት ነው። ወሸሪሂ ደግሞ መጥፎ የምንለው ለምሳሌ ገንዘባችን ስናጣ፣ ገንዘብ ማጣት ከኛ አንጻር ስናየው መጥፎ ነው፣ አንፈልግም ማጣቱን አይደለም። ግን ከአላህ ሱብሓነሁ ወተዓላ አንጻር ገንዘብ ስናጣ አልሐምዱሊላህ ብለን ተቀብለን ሶብር አድርገን ከገንዘቡ የበለጠ ትልቅ አጅር እንድናገኝ ፈልጎ ይሆናል። ገባችሁ አይደለም? ስለዚህ ሁሉም ከአላህ ሱብሓነሁ ወተዓላ አንጻር ጥሩ ነው። ከኛ አንጻር ግን ጥሩ መጥፎ ልንለው እንችላለን። እሺ፣ ወኑእሚኑ ቢልቀደር በቀደር ማመን አለ አይደለም? ስለዚህ አልኢማኑ ቢልቀደር በቀደር ማመን ደግሞ የተضመኑ አርባዓተ እሙሪን በቀደር ማመን በውስጡ አራት ነጥቦችን ይይዛል። በቀደር ማመን በውስጡ አራት ነጥቦችን ይይዛል። አልአወሉ አለ የመጀመሪያው አልኢማኑ ቢአን አላህ ተዓላ፣ የመጀመሪያው ምንድነው? አላሁ ስብሓነሁ ወተዓላ ሁሉም ነገር ከመከሰቱ በፊት ሁሉንም ነገር ያውቀዋል። በድፍኑም በተብራራም መልኩ ሁሉንም ነገር ከመጀመሪያ ሁሉንም ነገር ያውቀዋል ብለን እናምናለን። አታኒ ሁለተኛው ይሄ አሁን ያውቀዋል ያልነውን ነገር ደግሞ ለውሐል መሕፉዝ ላይ ተጽፏል። ለውሑል መሕፉዝ ላይ ተጽፏል። አሁን ያውቀዋል ያልነውን ማለት ነው። ለምሳሌ አንድ ሰው ሳይፈጠር ተፈጥሮ ምን ሊሰራ እንደሚችል፣ ምን እንደሚሰራ፣ ምን እንደሚሆን አላህ ያውቀዋል። ያ ነገር ደግሞ ለውሐል መሕፉዝ ላይ አላህ ጽፎታል። ገብቷችኋል አይደለ? ይህንን እናምናለን። አታሊሱ ሶስተኛው ደግሞ በቀደር ማመን ውስጥ የሚካተተው ምንድን ነው? ሁሉም ፍጥረታት አላህ ነው የፈጠራቸው ብለን እናምናለን። ከአላህ ውጭ ያሉት ሁሉ ፍጥረታት ናቸው። እነሱንም የፈጠራቸው አላህ ነው ብለን እናምናለን። አራቢዑ አራተኛው በቀደር ማመን ውስጥ የሚካተተው ምንድን ነው? ሁሉም ፍጥረታት ሁሉም ነገር ከአላህ ስልጣን ውጭ የሚወጣ ነገር የለም። አላህ ሳይፈቅደው አላህ ሳይወደው የሚከሰት ክስተት የለም ብለን እናምናለን። ገባችሁ አይደለ? እነዚህ አራቱ በቀደር ማመን ውስጥ የሚካተቱ ናቸው። ያው ከዚሁ ምን እንማራለን ማለት ነው? አንድ የሰው ልጅ የሚሰራው ስራ ተገዶ ሳይሆን በምርጫው ነው። ሰው አንድ ስራ ሲሰራ፣ ሶላት ሲሰግድ፣ ሌላኛው ኸምር ሲጠጣ የሚሰሩት ስራ በምርጫቸው ነው። ለምን ተቀድሯል? አዎ አላህ ወስኖታል። ግን አላህ የወሰነው እነሱ ራሳቸው ምን እንደሚሰሩ ምን እንደሚመርጡ ስለሚያውቀው ነው። ያ ነው የተጻፈው። ስለዚህ ሁሉም ሰዎች የሚሰሩት ስራ በምንድን ነው ማለት ነው? የሚሰሩት ስራ በምርጫቸው ነው፣ ተገደው አይደለም። ሁሉም ሰው በምርጫው ነው የሚሰራው ስራ ስለሚያውቀው። ግን እኛ ለምሳሌ ለወደፊቱ አናቅም የሚሆነውን፣ ግን አላህ ግን ያውቀዋል። ስለዚህ ያንን ነገር አላህ ጽፎታል። ስለዚህ በቀደር ማመን እነዚህን ነጥቦች በውስጡ ይይዛል ማለት ነው። ስለዚህ አሁን ስድስቱን የኢማን ማዕዘናት ምን አደረግን ማለት ነው? ስድስቱን የኢማን ማዕዘናት ጠቀስናቸው፣ አብራራናቸው ማለት ነው። ስድስቱን የኢማን ማዕዘናት ጠቅሰን አብራርተናል። አሁን ለስድስቱ የኢማን ማዕዘናት ማስረጃ ልናመጣ ነው። ማስረጃ እናመጣለን። እሺ፣ ወደሊሉ ማስረጃችን ዓላ ሃዚህ ልአርካን ለነዚህ ማዕዘናት፣ ወደሊሉ ማስረጃችን ዓላ ሃዚህ ልአርካን ለነዚህ ማዕዘናት ማስረጃችን አሲታ ለስድስቱ ማለት ነው። ለስድስቱ የኢማን ማዕዘናት ማስረጃችን ቀውሉሁ ተዓላ የአላህ ስብሓነሁ ወተዓላ ንግግር ነው። ለይሰል ቢረ መልካም ስራ እኮ አይደለም። ለይሰል ቢረ መልካም ስራ አይደለም። አን ትወሉ ልታዞሩ፣ ውጁሃኩም ፊቶቻችሁን ልታዞሩ፣ ቂበለል መሽሪቂ ወደ ምስራቅ አቅጣጫ፣ ወልመግሪቢ ወደ ምዕራብ አቅጣጫ፣ አያችሁ አይደለ? ليس البر መልካም ስራ አይደለም፣ أن تولوا ልታዞሩ፣ وجوهكم ፊቶቻችሁን ልታዞሩ፣ قبل المشرق والمغرب ወደ ምስራቅና ወደ ምዕራብ ማዞራችሁ አይደለም መልካም ስራ ማለት። ولكن ነገር ግን፣ ولكن البر ነገር ግን መልካም ስራ ማለት፣ ولكن البر ነገር ግን መልካም ስራ ማለት من آمن بالله በአላህ ያመነ ነው። አያችሁ አይደለ? من آمن بالله በአላህ ያመነ ነው አንደኛው። واليوم الآخر በመጨረሻው ቀን ያመነ ነው። والملائكة በመላኢኮች ያመነ ነው። والكتاب በመጽሐፍትም ያመነ ነው። والنبيين በነቢያት ያመነ ነው። አያችሁ አይደለ? እዚህ የቁርአን አንቀጽ ምንድን ነው ያለው? መልካም ስራ ማለት ወደ ፊትህን ወደ ምስራቅ ወይ ወደ ምዕራብ ማዞር አይደለም። መልካም ስራ ማለት በአላህ ማመን ነው። መልካም ስራ ማለት በመጨረሻው ቀን ማመን ነው። መልካም ስራ ማለት በመላኢኮች ማመን ነው። መልካም ስራ ማለት በመጽሐፍት ማመን ነው። መልካም ስራ ማለት በነቢያት ማመን ነው። እዚህ ውስጥ ስንት ጠቀሰልን? አምስቱን የኢማን ማዕዘናት ጠቀሰ። አምስቱን፣ አንድ ይቀራል ማለት ነው አይደለ? አምስቱን ጠቀሰልን፣ አንዱ ይቀራል። ودليل القدر ለቀደር ደግሞ ማስረጃችን ቀደር ነበር የቀረው። ለቀደር ማስረጃችን ምንድነው? قوله تعالى የአላህ سبحانه وتعالى ንግግር ነው። إنا ይላል አላህ፣ እኛ እኮ كل شيء ሁሉንም ነገር፣ إنا እኛ كل شيء ሁሉም ነገር خلقناه ፈጠርነው፣ بقدر በቀደር ነው የፈጠርነው፣ በውሳኔ ነው ወስነን የፈጠርነው። إنا ይላል አላህ እኛ كل شيء ሁሉንም ነገር خلقناه ፈጠርነው بقدر በቀደር በውሳኔ ነው የፈጠርነው። ስለዚህ አሁን ስድስቱን የኢማን ማዕዘናት ቀራን። ለስድስቱ የኢማን ማዕዘናት ደግሞ ምን አደረግን? ማስረጃ አመጣን ማለት ነው አይደለም? ለስድስቱም የኢማን ማዕዘናት ምን አደረግን? ማስረጃ አመጣን። ስድስቱንም የኢማን ማዕዘናት አብራራናቸው ማለት ነው። ስለዚህ ቀጣይ የኢማን ማዕዘን የሚሆነው ሶስተኛው የኢማን ማዕዘን ነው። المرتبة الثالثة ይላል። ሶስተኛው የኢማን عفوا የሃይማኖታችን ደረጃ፣ አንደኛው የእስልምና ደረጃ የሃይማኖታችን ደረጃ ምንድን ነው? ኢስላም ነው አይደለ? እሱን አብራርተን ጨረስን ባለፈው። ሁለተኛው የኢስላም ደረጃ ምንድን ነው? ኢማን ነው አይደለ? ሁለተኛው ኢማን ነው። እሱን ደግሞ አሁን አብራራነው። ሶስተኛው ደግሞ ማን ነው? ኢሕሳን ነው። ሶስተኛው የሃይማኖታችን ደረጃ ኢሕሳን ነው። አሁን ኢሕሳን እናብራራለን ማለት ነው። المرتبة الثالثة ሶስተኛው የሃይማኖታችን ደረጃ الإحسان ኢሕሳን ነው። ኢሕሳን ማለት በቋንቋ ትርጉሙ ማሳመር ማለት ነው። ሶስተኛው የኢማን ደረጃ ምንድን ነው? الإحسان ማሳመር ነው። ركن واحد አለ፣ አንድ ማዕዘን ብቻ ነው ያለው። ركن واحد አንድ ማዕዘን ብቻ ነው። ኢስላም ባለፈው እንዳሳለፍነው አምስት ማዕዘን አለው። ኢማን አሁን እንደቀራነው ስድስት ማዕዘን አለው። ኢሕሳንሳ ركن واحد አንድ ማዕዘን ብቻ ነው ያለው። ኢሕሳን ስንት ነው ያለው? አንድ ማዕዘን ብቻ ነው። وهو እሱም ማን ኢሕሳን ማለት ነው። أن تعبد الله አላህን ልታመልከው ነው። أن تعبد الله አላህን ልታመልክ ነው። كأنك تراه ልክ እንደምታየው ሆነህ፣ فإن لم تكن تراه አንተ ባታየው፣ فإنه يراك እሱ ያይሃልና። አያችሁ አይደለ? ኢሕሳን ማለት ምን ማለት ነው? أن تعبد الله አላህን ልታመልከው ነው። كأنك تراه ልክ እንደምታየው ሆነህ፣ فإن لم تكن تراه አንተ ባታየው፣ فإنه يراك እሱ ያይሃልና። ስለዚህ ኢማን ማለት ኢሕሳን ማለት ምንድን ነው? ሁሉም ቦታ ላይ አላሁ سبحانه وتعالى ያየኛል ብሎ ማመን ነው ማለት ነው። ከዛ በኋላ ደግሞ ሁሉም ቦታ አላህ سبحانه وتعالى ያየኛል ብሎ ስራህን በዛ መሰረት ማስኬድ፣ ምክንያቱም እኔ ባላየው እሱ ያየኛል እያልክ ሁሉም ቦታ ላይ ራስህን መቆጣጠር፣ ኸይር ስራ መስራት፣ ይሄ ኢሕሳን ነው ማለት ነው። ይሄ የትልቅ ደረጃ ነው ማለት ነው። ምክንያቱም የቱም ቦታ ብሄድም አላህ سبحانه وتعالى ያየኛል ብሎ ካመነ ኸይር ስራ ይሰራል ማለት ነው። ከወንጀል ይርቃል ማለት ነው። በቻለው መልኩ ይሄ ትልቅ ደረጃ ነው ማለት ነው። والدليل ማስረጃችን قوله تعالى የአላህ ንግግር ነው። إن الله አላህ እኮ ይላል። إن الله አላህ مع الذين ከነዚያ ጋር ነው፣ اتقوا እሱን ከሚፈሩት ጋር፣ والذين ከነዚያም ጋር ነው፣ هم محسنون ከሚያሳምሩት ጋር ነው። ይኸው አላህ سبحانه وتعالى ከሚፈሩት ጋርም ነው ከሙሕሲኖችም ጋር ነው። إن الله አላህ مع الذين اتقوا አላህን ከሚፈሩት ጋር ነው። والذين هم محسنون እነዚያ ደግሞ ሙሕሲኖች የሆኑ አሳማሪዎች የሆኑ። ስለዚህ የሙሕሲኖች ጋር አላህ ከሙሕሲኖች ጋር ነው ማለት ነው። ሙሕሲን ማለት እኮ ኢሕሳንን የተገበረ ነው አይደለም? ኢስላምን የተገበረ ሙስሊም ይባላል።
ኢማንን የያዘ ሙእሚን ይባላል። ኢሕሳንን የተገበረ ወይ ኢሕሳንን የያዘ ምን ይባላል? ሙሕሲን ይባላል። وقوله تعالى ተጨማሪ የአላህ سبحانه وتعالى ንግግር ነው ማስረጃችን ለኢሕሳን ማለት ነው። وتوكل ተመካ፣ وتوكل ተመካ፣ على العزيز አሸናፊ በሆነው ጌታ፣ الرحيم አዛኝ በሆነው ጌታ። وتوكل ተመካ፣ على العزيز አሸናፊ በሆነው ጌታ፣ الرحيم አዛኝ በሆነው ጌታ ተመካ። الذي يراك የሚያይህ፣ حين تقوم በምትቆም ጊዜ የሚያይህ ጌታ፣ وتقلبك መገለባበጥህንም ደግሞ የሚያይ፣ في الساجدين በሰጋጆች መካከል። إنه እሱ እኮ አላህ هو السميع ሰሚ ነው፣ العليم አዋቂ የሆነ ጌታ ነው ይላል። ስለዚህ እንደምታዩት ምንድነው ይሄ ቁርአን? وتوكل على العزيز الرحيم አሸናፊና አዛኝ በሆነው ጌታ ተመካ። الذي ያ ጌታ ማለት ነው፣ يراك የሚያይህ፣ حين تقوم በምትቆም ጊዜ፣ ብቻህን ቆመህ በምትሰግድ ጊዜ የሚያይህ፣ ብቻህን ቆመህ በምትሰግድ ጊዜ የሚያይህ፣ وتقلبك ደግሞ መገለባበጥህን የሚያይ፣ في الساجدين በሰጋጆች መካከል። ስለዚህ ምን እያለ ነው? ብቻህንም ስትሰግድ ያይሃል፣ ከሰዎችም ጋር ስትሰግድ ያይሃል። ስለዚህ ይሄ ኢሕሳንን እያብራራው ነው ማለት ነው አይደለም? ብቻህንም ብትሆን ያይሃል፣ ከሰውም ጋር ብትሆን ያይሃል። إنه እሱ እኮ አላህ سبحانه وتعالى هو السميع ሰሚ ነው፣ العليم አዋቂ የሆነ ጌታ ነው። የትም ብንሆን ይሰማናል፣ ሁሉንም ነገር አላህ ያውቃል ማለት ነው። وقوله ተጨማሪ ማስረጃችን ለኢሕሳን قوله የአላህ ንግግር ነው። وما تكون في شأن አንተ እኮ የሆነ ጉዳይ ላይ አትሆንም። وما تكون አትሆንም፣ في شأن በሆነ ጉዳይ ላይ፣ وما تتلو አታነብም፣ منه ከሱ፣ من قرآن أي ከቁርአን ማለት ነው። ولا تعملون አትሰሩም፣ من عمل ስራ አትሰሩም፣ إلا كنا ብንሆን እንጂ ይላል አላህ፣ عليكم በእናንተ ላይ፣ شهودا ተመልካቾች ብንሆን እንጂ፣ إذ تفيضون فيه، إذ تفيضون فيه በምትጣዱበት ጊዜ፣ በምትሳተፉበት ጊዜ። እዚህ ምንድን ያለው? وقوله የአላህ ንግግር ነው። وما تكون في شأن አንተ እኮ የሆነ ስራ ላይ አትሆንም፣ ስራ አትሰራም። وما تتلو منه من قرآن ከቁርአንም አትቀራም። ولا تعملون من عمل ስራም አትሰሩም፣ ይህን ሁሉ አታረጉም። إلا كنا عليكم شهودا እኛ እናንተ ላይ ተመልካቾች ብንሆን እንጂ፣ ብናያችሁ እንጂ እያለ ነው። ስለዚህ ማንኛውንም ስራ ብትሰሩ አያችኋለሁ እያለ ነው አላህ سبحانه وتعالى። إذ تفيضون فيه በምትሳተፉበት ጊዜ፣ በምትሳተፉበት ጊዜ። ስለዚህ ለኢሕሳን ምን አደረግን ማለት ነው? ማስረጃ አመጣን። ኢሕሳን ማስረጃ አመጣን። ኢሕሳን ምን ማለት እንደሆነ አብራራን። እስካሁን ስንቀራ የነበረው ምንድን ነው ማለት ነው? ሶስቱን የኢስላም የሃይማኖታችን ደረጃዎች ኢስላም፣ ኢማን፣ ኢሕሳን ሶስቱን አብራርተን ለእያንዳንዳቸው ደግሞ ምን አመጣን? ማስረጃ አመጣን። ማስረጃ ግን ያመጣው ምንድን ነው? ያመጣ ነው ከቁርአን ነበረ ለሶስቱም። ትዝ የሚላችሁ ከሆነ ለኢስላም አምስቱ ማዕዘናት፣ ለኢማን ስድስቱ ማዕዘናት፣ አሁን ደግሞ ለኢሕሳን አንዱ ማዕዘን ከምንድን ነው ያመጣ ነው? ከቁርአን ብቻ ነው ያመጣ። አሁን ደግሞ والدليل من السنة ብለን ከሱና ማስረጃ ብለን ከቁርአን ነበረ እስካሁን። ከሐዲስ ከነቢያችን صلى الله عليه وسلم ሐዲስ ደግሞ ለሶስቱ የኢማን ማዕዘናት ማስረጃ እናመጣለን። ኢንሻአላህ ሰላሰቱል ኡሱል ደርሳችን እዚህ እናቆመዋለን። ቀጣይ አርባዑን ነወያ እንጀምራለን። ስለዚህ የሶስቱን ቀራን። ቀጣይ ላይ ለኢስላም፣ ለኢማን፣ ለኢሕሳን ለሶስቱ ከሐዲስ ከነቢያችን ንግግር ማስረጃ እናመጣለን ኢንሻአላህ። የሰላሰቱል ኡሱል ደርስ እዚህ እናቆማለን። والله أعلم وصلى الله على نبينا محمد وعلى آله وصحبه أجمعين።